ተመሲሎ ተመሲሎ እምነደ እሳት። የጌታን የተስፋ ቃል እየተጠባበቁ በጾም በጸሎት ሆነው ሲነሱ ሲወድቁ መንፈስ ቅዱስ ጌታ ከሰማይ ወረደ፣ በጸጋ ከበሩ፣ ፍርሃት ተወገደ። ምሕረትሽ ምሕረቴ ነው፣ ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን ዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም። ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬ ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ ጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ንስሐ ማለት ምን ማለት ነው? ክፍል 1 እነሆ። አዘጋጅ እህታችን ቃል ኪዳን ፍቅርተ ማርያም፣ ተዋናኝ ደርቤ እንደ ጎልያድ፣ አደራጀው እንደ ሄኖክ፣ ይርገድ እንደ ምህረት፣ ገነት እንደ ሶሊያና፣ ትዕግስት እንደ ልዕልት ናቸው። ንስሐ ማለት ምን ማለት ነው? ክፍል 1 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ምሕረትሽ ምሕረቴ ነው፣ ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
ሰላማችሁ ይብዛ እህት ወንድሞቼ፣ እንዴት ከረማችሁ? ሁሉ ሰላም ነው? ከእኔ ሁሉ ሰላም ነው። በሉ ከተሳሰብን አይቀር ትንሽ ቃለ እግዚአብሔር እንማማር። እንደምን ይመስላችኋል?
ሰላም ይብዛልህ ወንድማችን፣ እንዴት ነው? ሁሉ ሰላም ነው? አሁን ያነሳኸው ሀሳብ በጣም ጥሩ ነው። ግን እህት ወንድሞቻችን አልመጡም። ልደውላቸው እንዴ? ቆይ ልደውል።
ሰላምሽ ይብዛ እህታችን ልዕልት፣ እንኳን በሰላም መጣሽ። እሺ ደውይላቸው፣ ሰዓት ሳይሆን እሑድ እንድንማማር። እሺ።
የት ነበር የመዘገብኩት የጎልያድ ስልክ? መቼም አንድ ላይ ናቸው። ይኸው አገኘሁት፣ ልደውልለት።
ነው። ማን ነው በጠዋቱ የሚደውለው? ውይ ልዕልት ነች። ምን ሁና ይሆን? Hello እህቴ ልዕልት፣ እንዴት ነሽ? እንዴት ዛሬ በጠዋት ደወልሽ? ምን አጋጠመሽ? በሰላም ነው እህቴ?
መልካሙ ርግብ እመቤቴ አትለይኝ ነይ ከቤቴ፣ ያላንቺ እኔን ማን ያውቀኛል? ማኅተሜ ሆነሽኛል። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ ያላንቺ።
እግዚአብሔር ይመስገን ወንድሜ ጎዶልያስ፣ እንዴት ነህ? ሁሉ ሰላም ነው? ይቅርታ ረበሽኩ አይደል? ወንድሜ አዎ፣ በሰላም ነው። በጠዋት የደወልኩለት ተገናኝተን ትንሽ ስለ ቅዱስ ቃል እንድንማማር ብዬ ነው ወንድሜ።
አሜን። ሰላምሽ ይብዛ። በጣም ነው ደስ የሚለኝ እህቴ። ምሕረትም አለች። በቃ አብረን እንመጣለን። የት ናችሁ እናንተ? ያላችሁበትን ቦታ ብቻ ንገሩን።
እሺ ወንድሜ ጎዶልያስ፣ የቅድስት ኪዳነ ምሕረት ቤተ ክርስቲያን ግቢ ነው ያለነው። እሺ እንጠብቃችኋለን። በቃ አብራችሁ ነው።
እሺ፣ ዛሬ ስለምን እንማማር እህቴ? እህቴ ልዕልት፣ ስለ ንስሐ ምንነት ብንማማር ምን ይመስልሻል?
ሰላማችሁ ይብዛ እህት ወንድሞቼ፣ እንዴት ደስ እንደምትሉ የእግዚአብሔርን ቃል ለመማማር ተሰብስባችኋል። በሉ እኔም ከማውቀው ከመጽሐፍ ቅዱስ አንዳንድ ጥቅሶችን አነብላችኋለሁ። እህታችን ልዕልትም ዝም ብለሽ ተከታተይ እሺ እህታችን።
ርስት የለኝ ብቻዬን ተቆጥሬ። ነበረ ምን እምነት ነው ቅዱሳንን ያመነነው፣ መከራ ውስጥ ለካ ያዮሽ የማትጠፊ ብርሃን ነሽ።
እሺ እንግዲህ ከተሰባሰብን አይቀር እንማማር። ትምህርታችንን እኔ በጥያቄ ልጀምር። ንስሐ ማለት ምን ማለት ነው? ወንድሞቼ እስኪ ዝርዝር አድርጋችሁ አስረዱ።
እሺ እህታችን፣ በጣም ጥሩ ጥያቄ ነው ጠየቅሽው። ንስሐ ነስሕ ከሚለው ግዕዝ ጊዜ የወጣ ቃል ነው። የቃሉ ፍች ሐዘን፣ ጸጸት፣ ቁጭት ማለት ነው።
እውነት ነው ወንድማችን፣ ቃለ ሕይወት ያሰማልን። አንድ ሰው ንስሐ ገባ ሲባልም አዘነ፣ ተጸጸተ፣ ክፉ አመሉን ተወ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑና መቆርቆሩ፣ ዳግመኛም ያንን የመሰለ ኃጢአት ላለማድረግ የሚወስነው ንስሐ ማለት ነው።
በእውነት ለእህት ወንድሞቻችን የሕይወት ቃልን ያሰማልን። በአጠቃላይ ንስሐ ከፍ ብሎ የተገለጸውን ትርጉም ሲኖረው በሰዎች ሕይወት ውስጥ ደግሞ የሚከተሉትን ፍሬዎችን ይዞ እናገኘዋለን።
በእውነት ለእህት ለወንድሞቻችን የሕይወት ቃል ያሰማል። አሜን። ስለዚህ ሁላችንም ንስሐ መግባት ይኖርብናል ማለት ነው። እህት ወንድሞቼ
በሚገባ እህታችን ልዕልት። አንደኛ የዮሐንስ መልእክት ምዕራፍ 2 ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠባቂ አለው፣ ራሱም ጻድቅ የሆነው ኢየሱስ ክርስቶስ ነው።
ለእህታችን ቃለ ሕይወት ያሰማልን፣ አሜን። በዛው ይቀጥልና እርሱም የኃጢአታችን ማስተሰረያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። አንደኛ የዮሐንስ ምዕራፍ 2 ከቁጥር 3 እስከ 4። ትእዛዙትንም ብንጠብቅ በዚህ እንዳንወድቅ እናውቃለን። አውቄዋለሁ የሚል ትእዛዙንም የማይጠብቅ ውሸተኛ ነው፣ እውነትም በራሱ ውስጥ የለም።
ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
እውነት እህት ወንድሞቼ የእኔን ታናሽነቴን ሳትንቁ አክብራችሁን ስለ ጠየኳችሁ ጥያቄ በሙሉ ጊዜያችሁን መስዋዕት አድርጋችሁ ስለምትመልሱልኝ እግዚአብሔር ይክበርልኝ። ስለ ቅዱስ ቃሉ ለምታስተምሩልኝ እግዚአብሔር ለእናንተም ጥበቡን ይግለጽላችሁ፣ የሕይወት ቃል ያሰማልን። አሜን። በሉ ቀጥሉ። እኔ አሁንም እየተከታተልኩኝ ነው።
አሜን። እህታችን ልዕልት ለሁላችንም ጸጋ በረከቱን ይብዛልን። እኛ ያወቅነውን የእግዚአብሔርን ቃል ለአንቺ ብናስተምርሽም ለእኛ ትልቅ በረከት ነው። እህታችን በተከታታይ ንስሐ ወደ እግዚአብሔር መመለስ ነው። ኃጢአት ከእግዚአብሔር መለየት ነውና እግዚአብሔር አምላክም በነቢያት አድሮ ሕዝቡን እንዲመለሱ አዟል። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። መጽሐፈ ሚልኪያስ ምዕራፍ 3 ቁጥር 6 በማለት ጥሪውን አስተላልፏል።
እውነት ለወንድማችን የሕይወት ቃልን ያሰማልን፣ አሜን። መጽሐፈ ምሳሌም ኃጢአቱን የሚሰውር አይለማም፣ የሚናዘዝባትንና የሚተዋትን ግን ምሕረት ያገኛል በማለት ተጽፏል። ምሳሌ 28:13። በሉቃስ ወንጌል የምናገኘውን አባካኙ ልጅ ኃጢአቱን በመረረውና በጸጸተው ጊዜ ወደ ልቡ ሲመለስ ወደ አባቱ ለመምጣት ወሰነ። አባቱን በሐሴት ተቀበለው። ሉቃስ 15:18-20። እውነተኛ ንስሐ ሰዎችን በደልና ኃጢአትን ምክንያትን ወደ አጡትን ስፍራ ለመመለስ የሚኖራቸውን ናፍቆትና ውሳኔ ነው።
ለሁላችሁም ቃለ ሕይወት ያሰማልን። እህት ወንድሞቼ፣ በእውነት በጣም ነው ደስ የምትሉት። ንስሐ ከኃጢአት እንቅልፍ መንቃት ነው። ኃጢአት በመንፈሳዊ ሕይወት ማንቀላፋት ነውና ኃጢአተኛ ያለበትን ስፍራ የወደቀበትን ጉድጓድ አያውቅምና በንስሐ መቀስቀስ ያስፈልገዋል። በእውነት ለዛሬ ሰዓቱን ሳናውቀው በጣም ብዙ ተማምረናል። በሉ በቀጣይ ደግሞ በጊዜ ተገናኝተን በደንብ እንማማራለን። እንኳንም ጀመር ነው።
ሐዋርያው ቅዱስ ጳውሎስ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ በማለት የተናገረውን በእውነት ለሁላችሁም የሕይወትን ቃል ያሰማልን። አሜን በሉ። የሳምንት ሰው ይበለን። አሜን በሏቸው።
ውድ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ ጭውውት መርሃ ግብራችን ንስሐ ማለት ምን ማለት ነው ክፍል 1 እዚህ ላይ ተጠናቀቀ። አስተያየትና ድጋፋችሁ አይለየን እያልን ሳምንት ቀጣዩን ክፍል ይዘን እስክንመጣ ቸር እንሰንብት። ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የመስቀል ስር ያዳ ልጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ እንደምን ከረማችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የትረካ መርሃ ግብራችን ነው። ትረካውን የማቀርብላችሁ እህታችሁ ቸው። የትረካው ርዕስ የዲያብሎስ ውጊያ ክፍል 1 ነው። መንፈሳዊ ተጋድሎዎች ለእኛ ጥቅም ሲሉ ከእግዚአብሔር የሚታዘዙ ናቸው። ስለ እነዚህ ተጋድሎዎችም ስለ ውጤታቸው አንድ ቅዱስ አባት እንዲህ በማለት ተናግሯል። ያልተጋደለ አያሸንፍም፣ ያላሸነፈ የድል አክሊል አያገኝም። እግዚአብሔር እነዚህን ውጊያዎች የሚያዘጋጃቸው መጽሐፈ ቃላችን ለመፈተሽና ድል ካደረግንም የመንግስተ ሰማያት ባለቤቶች ሊያደርገን ወዶ ነው። ባላጋራችን ዲያብሎስ ግን በባህሪው የእግዚአብሔርን መንግስት መቃወምና ወደዛ ሊገቡ የሚወዱትን ሁሉ መከልከል ስለሆነ ይዋጋቸዋል። እርሱም የእግዚአብሔር ልጆች በመዋጋት ልክ እንደ ኢዮብ በመክሰስ እግዚአብሔርን ይዋጋል። መጽሐፈ ኢዮብ ምዕራፍ 1 እና ምዕራፍ 2 በጽሑፍ እንደምናነበው በጽድቅ ሕይወት ውስጥ የሚመላለሱትን ሁሉ መለኮታዊውን ቡራኬ እርሱ እንዳላገኘው እነርሱም እንዳያገኙት በቅናት ይዋጋቸዋል። የዲያብሎስ ውጊያዎች ለሁሉም ስለሆኑ ከእነዚህ ውጊያዎች የሚያመልጥ የለም። ስለ እነዚህ ውጊያዎች ስንናገርም በዲያብሎስና በሰራዊቱ እንዲሁም በደጋፊዎቹ ስለሚካሄዱት ውጊያዎች መናገራችን ነው።
ከአዳም ከሔዋንና ከልጆቻቸው ጊዜ አንስቶ እስካሁን ድረስ ዲያብሎስ በሰው ልጆች በሞት ጥላ ውስጥ ለመክተት እየተዋጋ ነው። ዲያብሎስ ነቢያትን፣ ሐዋርያትንና የእግዚአብሔር መንፈስ ያደረባቸውን ዳዊትና ሶምሶን ሁለቱም በኋላ ቢጸጸቱ እግዚአብሔር የተውና ቅዱስ መንፈሱ የራቀው ንጉሥ ሳውልን በውጊያው ጥሏል። አንደኛ ሳሙኤል ምዕራፍ 16 ከቁጥር 4 እንዲህ ይላል። ክፉ መንፈስ ከእግዚአብሔር ዘንድ አሰቃየው። እናም ዲያብሎስ ውጊያዎች በወጣንያንና በኃጢአተኛ ላይ ብቻ የተነጣጠሩ ይመስልሃልን? አይደለም። ዲያብሎስ የሚዋጋው ሁሉን ነው። በእግዚአብሔር ጸጋ በማደግ ላይ ያሉት እንኳ ይዋጋልና። እንዲያውም ውጊያው በእነርሱ ላይ ይበረታል። ስለሆነም ማንኛውም ሰው ራሱን ከውጊያው ነፃ ወይም የበላይ አድርጎ ማሰብና ቸልተኛ መሆን የለበትም። ንጉሥ ዳዊትን እናስታውስ። እርሱ ምንም እንኳን የእግዚአብሔር መንፈስ ቢያድርበትና በእግዚአብሔር የተቀባ ቢሆንም በዝሙት ወድቆ የከፋ ኃጢአትን ፈጽሟል። በዚህም ዲያብሎስ ሁሉን እንደሚዋጋ እናስታውሳለን። በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እንዲህ ተብሏል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደ አንበሳ ይዞራል። ይህ ማለት ታዳኙን ለማጥመድ ያለማቋረጥ ይዞራል ማለት ነው። በኢዮብ ታሪክ ውስጥ እንደምናነበው እግዚአብሔር ሰይጣንን ከወዴት መጣ ብሎ ሲጠይቀው እንዲህ በማለት ነበር በግልጽ የመለሰለት። ምድርን ሁሉ ዞርኳት፣ በእርሷም ተመላለስኩ። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 7 እና ኢዮብ ምዕራፍ 2 ከቁጥር 2። በእርግጥም ይህ ዙረት የሚታደን ለመፈለግ ብሎም ለመጣል የሚደረግ ዙረት ነው። ዲያብሎስ የሚዋጋው ሰው በመንፈሱ ብርቱም ቢሆን እንኳ ቶሎ አይተወውም። በመጽሐፍ ቅዱስ ውስጥ እንዲህ የሚል ቃል አለ። ወግታ የጣለቻቸው ብዙዎች ናቸውና እርሷም የገደለቻቸው እጅግ ብዙዎች ናቸውና። መጽሐፈ ምሳሌ ምዕራፍ 7 ከቁጥር 26። ዲያብሎስ 12ቱን የጌታ ሐዋርያት ለመዋጋት ስኳን አላመነታም። ስለዚህ ውጊያዎች ጌታችን ለሐዋርያው ለቅዱስ ጴጥሮስ እንዲህ በማለት ነግሮታል። ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። የሉቃስ ወንጌል ምዕራፍ 22 ከቁጥር 31 እስከ 32። ዲያብሎስ መድኃኒታችን ኢየሱስ ክርስቶስን እንኳ ሊፈታተነው ደፍሯል። ሶስት ፈተናዎችን በጾም ላይ ሳለ አቅርቦለታል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ድረስ። ምንም እንኳ የእነዚህ አስቀድሞ የኢየሱስ ክርስቶስ ባህሪ በጥምቀቱ ሲገለጥ ቢመለከትና ስለ ማንነቱ ቢያውቅም 40 ቀንና 40 ሌሊት እርሱን ከመፈተን ወደ ኋላ አላለም። ከኃጢአት በቀር በነገሩ ሁሉ እንደኛ ተፈተነ። ዕብራውያን 4 ምዕራፍ 4 ከቁጥር 15። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ዕብራውያን ምዕራፍ 2 ከቁጥር 18። በእርግጥም የክርስቶስ በሰይጣን መፈተን እኛን የሚገጥመን ፈተና ሁሉ መጽናኛችን ነው። ፈተና ቢገጥማችሁ አትጨነቁ፣ ክርስቶስ ተፈትኖ እንዳሸነፈ እናንተም ታሸንፋላችሁና። የዲያብሎስ ውጊያዎች በእግዚአብሔር በመንግስቱና በቤተ መቅደሶቹ በተባልነው በእኛ ላይ ሁሉ ያነጣጠሩ ናቸው። ዲያብሎስ የእግዚአብሔርን መንግስት በማንኛውም መንገድ በመቃወምና ሰዎችን በመጣል ይደሰታል። ቢቻላቸውስ የተመረጡትን ስንኳ እስኪያስት ድረስ ታላላቅ ምልክትና ድንቅን ያሳያል። የማቴዎስ ወንጌል ምዕራፍ ከሚገባ ከአንድ ኃጢአተኛ በእግዚአብሔር መልአክ ፊት ታላቅ ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ከቁጥር 10።
የሚል ቃል እንዳለ ሆኖ ሰይጣንና መልእክተኞቹ አንድ ጻድቅ ቢወድቅና ለእነርሱ ፈቃድ ሲገዛ ያለ ጥርጥር ይፈነድቃሉ። እንዲህ ስላለው መንፈሳዊ ተጋድሎ ሐዋርያው ቅዱስ ጳውሎስ ሲጽፍ ይህንን ብሏል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችሁ ከደምና ከሥጋ ጋር አይደለምና ከአለቆችና ከባለሥልጣናት ጋር እንዲሁም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፉ መንፈስ ጋር ነው እንጂ። ኤፌሶን ምዕራፍ 6 ከቁጥር 11 እስከ ቁጥር 12። ሐዋርያው በዚህ ምዕራፍ ዝቅ ብሎ የዘረዘራቸው መንፈሳዊ መሳሪያዎች ያልታጠቀ ሁሉ እንደዚህ ያለውን ውጊያ መመከትና መከላከል አይችልም። ይህም ያለ እግዚአብሔር አጋዥነት እንደማይሆን ኢየሱስ ክርስቶስ ያለ እኔ አንዳች ልታደርጉ አትችሉምና የዮሐንስ ወንጌል ምዕራፍ 15 ከቁጥር 5 በማለት ነግሮናል። እንዲህ ባለው መንፈሳዊ ውጊያ ጊዜ የነቢዩ ዳዊትን ቃላት ማስታወስ ምንኛ መልካም ነው። ሰልፍ የእግዚአብሔር ነው። አንደኛ ሳሙኤል ምዕራፍ 17 ከቁጥር 47። መንፈሳዊ ውጊያዎች አያቋርጡም። በአይነቱ ይለያያል እንጂ አያልቅም። ከእነዚህ ምድር ላይ በሞት እስከምንለይበት ቀን ድረስ ስጋ ለባሾች ስለሆንን እነዚህ ውጊያዎች የተጋለጥን ነን። ቅዱስ ጴጥሮስ እንዲህ ብሏል፣ ከእንግድነታችሁ ዘመን በፍርሃት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 17። ከዚህ ላይ ፍርሃት የሚለው ቃል ዲያብሎስን ልንፈራው የተጠቀሰ ሳይሆን እንደ ጥንቃቄና ወደ መጠበቅ የሚያመራ ፍርሃት መሆኑን ለማመልከት ነው። ለእያንዳንዱ ሰው ከሆነ ውጊያው እስከ ዕለተ ሞት ድረስ አያበቃም። ለዓለም ከሆነ ግን እስከ ዓለም ፍጻሜ ድረስ ይቀጥላል። ሰይጣን ከታሰረበት ከተለቀቀ በኋላም ይህንን ዓለም ያታልል ዘንድ ይመጣል። የዮሐንስ ራእይ ምዕራፍ 20 ከቁጥር 1 እስከ 8። በኋለኞቹ ዘመናት አንዳንዶች ሃይማኖታቸውን ይክዳሉ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1። ከኢየሱስ ክርስቶስ መምጣት አስቀድሞ ውድቀት ይደርሳልና። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3። ዲያብሎስም በሚችለው ሁሉ ማሳቱን ይቀጥላል፣ ወደ ምድርም ይመጣል። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። የዮሐንስ ራእይ ምዕራፍ 12 ከቁጥር 2። ይህ ቀጣይነት ያለው የዲያብሎስ ውጊያ በቅድስና ወቅት እጅግ እየበረታ ይመጣል። እኛ መንፈሳዊ ስራ ስንጀምር ዲያብሎስ በጣም ስለሚበሳጭ የሚያጠምደው ሰው ከወጥመዱ ቢያመልጠውም እንኳ ስልቱን እየቀያየረ ይዋጋል። ስለሆነም እኛ የቅድስና ስራ ስንጀምር ውጊያውን ይከፍታል፣ ስልቱንም ይቀያይራል፣ ብዙ መሰናክሎችንም ያኖራል። እኛ መንፈሳዊ ስራ ስንጀምር እርሱም ውጊያውን ይጀምራል። ከእግዚአብሔር ጋር ያለንን ግንኙነት ባጠናከርን ቁጥር ዲያብሎስ መንግስቱ ስለሚናጋ ምቾት አይሰማውም። በእኩለ ሌሊት ከገዳማት ደወል በጸሎት በሚደወልበት ጊዜ የሚነቃቁ በጸሎት የሚተጉትን መነኮሳት ብቻ ሳይሆን ጸሎት እንዳይጸለይ የሚዋጉትን የክፋት ሰራዊትም ጭምር ናቸው። ክፍል 1 እዚህ ላይ ተጠናቋል። ቀጣይ ክፍል 2ን ይዘን እስከምንመጣ ቸር እንሰንብት። ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይቆየን፣ አሜን።
ከላይ ከአርያም ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አንድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ ጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ኑ የሕይወትን እንጀራ እንብላ ሁነን በኦንላይን ክፍል 3 እነሆ። አዘጋጅ እህታችን ሀና ወለተ ሀናና ወንድማችን ደርቤ ናቸው። ተዋናኝ ደርቤ እንዳየለ፣ አብርሃም እንደደመቀ፣ ጌታቸው እንደተሾመ፣ አከለ እንደንደሸው፣ ቸኮለች እንደቴነሽ፣ ዳግማዊት እንደ ዝናሽ፣ ራሄል እንደ ራኒ ናቸው። ኑ የሕይወትን እንጀራ እንብላ ሁነን በኦንላይን ክፍል 3 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ከላይ ከአርያም ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ።
እንደምን ሰነበታችሁ? ሰላመ ክርስቶስ ከሁላችሁም ጋር ይሁን። ዛሬ ስለ አስራት ነው መረዳት የምፈልገው። ምክንያቱም እግዚአብሔር እናንተ ሌቦች ናችሁ ሰርቃችሁኛል ይላል። እሱም አስራት ስለሆነ በደንብ ማወቅ እፈልጋለሁ። እናም አስራት ማለት ምን ማለት ነው? እስኪ እህት ወንድሞቼ ይሄንን ትምህርት በሰፊው አድርጋችሁ አስተምሩኝ። እንደኔ የማያውቁትም እንደሚማሩበት ተስፋ አደርጋለሁ።
እግዚአብሔር ይመስገን። ሰላም ለሁላችን ይሁን። እንደምን ሰነበታችሁ? እግዚአብሔር እንኳን ሰላም አገናኘን። ይህን ክፉ ቀን አሳልፎ ደህና ጊዜ ያምጣልን። እህታችን ዝናሽ ወሳኝ የሆነ ጥያቄ ነው። በሉ ሁላችንም እንማማርበታለን። አስራት ማለት ከ10 አንድ በሚለው መገለጫነት ከ100 10፣ ከ1000 100 የሚሉትን ሁሉ የሚያመለክት ነው።
ሰላም ክርስቶስ ከሁላችንም ጋር ይሁን፣ አሜን። እህታችን ራኒ ደህና ቀን ያምጣልን በቸርነቱ። እሺ። ስለዚህ የሰው ልጅ ፈጣሪ ከሰጠው ላይ ሩቡን ለአምላኩ ቀሪውን ለእርሱ መገልገያ ያደርግ ዘንድ በፈጣሪ በተሰራለት ሕግ መሰረት የሚፈጸመው ነው።
ሰላማችሁ ይብዛ፣ አሜን። ለሁላችሁም ቃለ ሕይወት ያሰማልን። ፈጣሪያችን ከሰው ልጅ አስራት መቀበሉ የሚጠቀምበት ሆኖ አይደለም። ነገር ግን መጀመሪያ ሀብታችን ይባርክልን ዘንድ የተሻለ ነገር ሊሰጠን ለእርሱ ያለን ታማኝነትና መወደድ ሊገልጥልን ዘንድ ነው።
በዮሐንስ ወንጌል ላይ የምናገኘው ሳምራዊቷን ሴት ጌታችን ምድራዊ ውሃ ስጭኝ፣ እኔም ጠጥተውት ዳግመኛ የማያስጠማውን የዘላለም ሕይወት የሚያሰጠውን የሕይወት ውሃ እሰጥሻለሁ እንዳለው ነው። በዮሐንስ ወንጌል ምዕራፍ 4 ቁጥር 1።
በእውነት እህት ወንድሞቼ ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ። በደንብ ነው ያብራራችሁልኝ። አስራት የሚወጣው ለማን ነው? እስኪ ይሄንን ጥያቄ ደግሞ በደንብ አስረዱኝ።
አስራትን ለንስሐ አባታቸው በቤተ ክርስቲያን ለሚሰራ ሕንጻ ለማሰራት፣ ለሰንበት ትምህርት ቤት፣ ለማህበር የአባልነት መዋጮ እንዲሆን ይሰጣሉ። ይህ ግን ስህተት ነው።
በመጀመሪያ አስራት የሚወጣው ለማን ነው ለሚለው ለእግዚአብሔር ነው የሚለው መልስ ነው። ይኸውም ለቤተ መቅደስ ለሚፈጸመው አገልግሎት ማለት ለመስዋዕቱ ማቅረቢያ እንዲውል ነው የምንሰጠው።
ካህናትም የእግዚአብሔር እንደራሴዎች ሆነው ከምዕመናን የሚመጣውን አስራት ይቀበሉለታል። ለመስዋዕት የሚሆነውን ካቀረቡ በኋላ የቀረውን እነሱ ይጠቀሙበታል። ይኸውም የካህናት ርስታቸው አምላክ በመሆኑ ነው።
ለምሳሌ በኦሪቱ ስንመለከት ታላቁ መስፍን ኢያሱ እስራኤላውያንን እየመራ ርስተ ከነዓን ካደረሳቸው በኋላ ለ11ዱ ነገድ ርስትን ከፍሎ ሲሰጣቸው የካህናት ነገድ ለሆነው ለሌዊ ነገድ ግን ለእነርሱና ለንብረቶቻቸው መኖሪያ ከሚሆን በቀር አርሰው ዘርተው እህል የሚያገኙበትን መሬት አልሰጣቸውም። ይህም የሆነበት ምክንያት ነገደ ሌዊ ለቤተ መቅደስ አገልግሎት የተመረጡ እንደመሆናቸው ይህንን አገልግሎታቸውን ትተው ሌላ ስራ በመስራት ሕዝቡ ከአምላኩ ጋር የሚያገናኘው እንዳያጣ እና የቤተ መቅደስ አገልግሎት እንዳይታጎል ነበር። ስለዚህም 11ዱ ነገዶች ለእግዚአብሔር ብለው የሚያመጡትን አስራትን ሌዋውያን ለእግዚአብሔር እንደራሴዎች እንደመሆናቸው ተቀብለው ለመስዋዕቱ የሚገባውን ካቀረቡ በኋላ የቀረውን ይወስዱት ነበር። የካህናት ርስታቸው እግዚአብሔር ነው የተባለውም ለዚህ ነው።
አንባቢያን፣ አስቀድመን እንደገለጥነው ካህናት አስራትን የሚያወጡ እንደሆነ የተገነዘባችሁ ይመስለናል። ካህናት ከሕዝቡ አስራትን ካስወጡ በኋላ እነርሱም የአስራት አስራትን ያወጣሉና።
በአጠቃላይ አስራት ለፈጣሪ ነው የምንሰጠው ስንል በተዘዋዋሪ ለካህናት እንሰጣለን ማለት ነው።
በመስቀል ተሰቅሎ ሌጊዮንን ቀጣ። የማይነጥፍ ምንጩን ዙሪያውን ተከለ፣ በልባችን እርሻ ፍቅሩን አበቀለ። በይቅርታው ሀብል ወደ እርሱ ስቦናል፣ ወጥመድ ተሰበረ ከሞት አምልጠናል።
ስለዚህ አስራት ካወጡ በኋላ የቀረውን የወር ደመወዝ እንዲሆናቸው ለሚከፍላቸው ካህናት በግል ለንስሐ አባት አስራትን መስጠት አይገባም። ነገር ግን ደሞዝ በሌለበት በተለይ በገጠር ባሉ አድባራትና ገዳማት ለሚያገለግሉ ካህናት ምዕመናን በግላቸው ለንስሐ አባታቸው ይሰጣሉ።
ከአስራት ውጭ የሆነ ስጦታ ግን ደሞዝተኛ ለሆነም ላልሆነም ለንስሐ አባት ሆነ ለማንኛውም ካህን በግል መስጠት ይቻላል።
ከዚህ በተረፈ ከላይ አስራት ለማህበር መርጃ፣ ለሰንበት ትምህርት ቤት የአባልነት መዋጮ፣ በቤተ ክርስቲያን ለሚሰሩ ሕንጻዎች ማሰሪያ እንዲሆን ለመስጠት ግድ የሚሆንበት አጋጣሚ ካለ ግን ከንስሐ አባት ጋር መመካከር ይገባል።
ለሁላችሁም ቃለ ሕይወት ያሰማልን። በጣም ደስ የሚል ትምህርት አስተምራችሁኛል። አሁን ሁሉንም ነገር ተረድቻለሁ። አስራት የምንሰጠው ለአጥቢያ ቤተ ክርስቲያን ነው ወይስ ለወደድነው ሌላ ገዳም ነው? እህት ወንድሞቼ ጸጋውን ያብዛላችሁ። እስኪ ደግሞ ይሄንን ጥያቄ አብራሩልኝ።
ሀብተ ወልድ ታላቅ ሀብት የሆነውን የእግዚአብሔርን ልጅነት ላገኘንበት ስመ ክርስትና ለተሰየምንበት ወይም በ40 በ80 ዕለታችን ለተጠመቅንበት አድባር ወይም ገዳም እንሰጣለን።
አገልግሎት ለምናገኝበት በአጥቢያችን ላለ ቤተ ክርስቲያን እንሰጣለን። በተለይም በተለያየ ምክንያት የልጅነት ጥምቀት ካገኘንበት ቤተ ክርስቲያን ስንርቅ መኖሪያችን በመቀየራችን ርቀን አገልግሎታችን በሌላ ቤተ ክርስቲያን ልናደርግ ከቻልን እኛ ያገለግሉ ያሉ ካህናትን በምናገለግልበት አጥቢያ ቤተ ክርስቲያን ያሉ አገልጋዮችን በመሆናቸው አስራታቸውን ለእነዚያ ቤተ ክርስቲያን እንሰጣለን።
የንስሐ አባታችን ላሉበት ቤተ ክርስቲያን እንሰጣለን። ከዚህ ውጭ ግን ታምር ተደርጎልኛል፣ ጸሎቴ ተሰምቶበታል፣ እኔ ካለሁበት አጥቢያ ይልቅ ካለበት ችግር የተነሳ አገልግሎትን መስጠት ስለማይችል ለገጠር ለተቸገሩት አድባራትና ገዳማት መስጠት ይሻለኛል ያለ ግን አስቀድሞ ለንስሐ አባቱን አሳውቆ ፍቃዱን ካገኘ በኋላ መስጠት ይችላል።
ይህ አይነቱ በጎ ምግባር የሚበረታታ ነው። ሆኖም ግን አንድ ሰው ለብቻው በግሉ ለተቸገሩት ቤተ ክርስቲያናት በመስጠት የሚያመጣው ለውጥ እምብዛም በመሆኑ በማህበሩ በኩል በመሰባሰብ ሁሉም የንስሐ አባታቸውን ፈቃድ በማግኘት አስራታቸውን ቢሰጡ ጥሩ ነው። በሉ ለጥበበኛ ጥቂት ይበቃዋልና ረፈደብን። ሳምንት እስክንገናኝ ቸርን ሰንብት። ወደ የስራችን እንሰማራ። ቻው፣ በርቱ፣ ጠንክሩ።
ወጥመድ ተሰበረ ከሞት አመልጠናል።
የተወደዳችሁ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ ጭውውት መርሃ ግብራችን ኑ የሕይወትን እንጀራ እንብላ ሁነን በኦንላይን ክፍል 3 እዚህ ላይ ተጠናቀቀ። አስተያየትና ድጋፋችሁ አይለየን እያልን ሳምንት ቀጣዩን ክፍል ይዘን እስክንመጣ ቸር እንሰንብት። ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ነቢያት ተናገሩ አሻቅበው አይተው የጌታችን ልደት በመንፈስ ተቃኝተው አማኑኤል እያልን ለዛሬ በቅተናል። ስሙን እየጠራን ማን ያሸንፈናል? ማራ መባሌ ለምን ስሜ የሆነ ኑኃሚን ለእኔ ከሆነው በላይ የጌታ ክብር የጌታ ክብር የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር የጌታ ክብር የጌታ ክብር ይታይ። ወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የጥያቄና የመልስ መርሃ ግብራችን ነው። የጥያቄው አዘጋጅ ወንድማችን ይርጋ ተክለ ጊዮርጊስ፣ ጠያቂ እህታችሁ ማሪቱ አመተ ሚካኤል።
ውድ አድማጮቻችን እስከ ፕሮግራም ፍጻሜያችን አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም እንጠይቃለን። ተወዳዳሪዎቻችን ጥሪያችን አክብራችሁ ስለመጣችሁ ከልብ እናመሰግናለን። አሁን እየገባችሁ ለአድማጮቻችን እራሳችሁን አስተዋውቁልን።
እሺ እህታችን፣ መጀመሪያ እድሉ ስለተሰጠኝ ከልብ አመሰግናለሁ። ስሜ ይርገት ትርኩተ ስላሴ ይባላለሁ። የመጣሁት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር ከቁጥር 5። አሁን የምኖረው በስደት ዓለም ሳዑዲ አረቢያ።
እህታችን ለመጀመሪያ እድሉን ስለተሰጠኝ አመሰግናለሁኝ። ስሜ እመቤት ወለተ ኢየሱስ፣ የመጣሁት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ከቁጥር 4፣ የምኖረው ሳዑዲ አረቢያ።
እሺ እህታችን እድሉ ስለተሰጠኝ አመሰግናለሁኝ። ስሜ ሽብሬ አስካለ ማርያም፣ የመጣሁት ከትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር ቁጥር 8። አሁን የምኖረው በስደት ሀገር ዱባይ።
እሺ ውድ ተወዳዳሪዎቻችን በድጋሚ ጥሪያችን አክብራችሁ ስለመጣችሁ ከልብ እናመሰግናለን። የመጀመሪያ ዙር ተጠያቂ እህታችን ይርገድ የያዝሽውን ቁጥር ንገሪ።
እሺ እህታችን ጥያቄ ቁጥር 1።
እሺ እህታችን ጥያቄ ተራ ቁጥር 1 እውነት ወይም ሐሰት በል ነው። ስለ እኔ በእግዚአብሔር ዘንድ ብቻ ጽድቅና ኃይል አለ፣ ወደ እርሱም ሰዎች ይመጣሉ፣ በእርሱም ላይ ይቆማሉ። ይህ ኃይለ ቃል ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 24 ላይ ይገኛል። ሀ እውነት፣ ለ ሐሰት።
እሺ እህታችን ሀ እውነት።
እሺ እህታችን በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል ተመልሷለኝ። ቀጣይ ተጠያቂ እህታችን እመቤት የያዝሽውን ቁጥር ንገሪ።
እህታችን ጥያቄ ቁጥር 7።
እሺ እህታችን ጥያቄ ተራ ቁጥር 7 ምርጫ ነው። እርሱም በተነሳ ጊዜ መንግስቱ ይሰበራል፣ እስከ አራቱ የሰማያት ነፍሳት ይከፋፈላሉ፣ ለዘሩ ግን አይከፋፈልም። እንደገዛበትም አገዛዝ አይሆንም፣ መንግስቱም ይነቀላልና ከእነዚህም ሌሎቹ ይሆናሉ። ይህ ኃይለ ቃል የት ይገኛል? ሀ የማቴዎስ ወንጌል ምዕራፍ 7 ከቁጥር 17፣ ለ ትንቢተ ዳንኤል ምዕራፍ 11 ከቁጥር 4፣ ሐመርኋ ኦሪት ዘጸአት ምዕራፍ 2 ከቁጥር 24፣ መ ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 13።
እሺ እህታችን ለትንቢተ ዳንኤል ምዕራፍ 11 ከቁጥር 4 ይገኛል።
እሺ እህታችን ቃለ ሕይወት ያሰማልን፣ በእውነት ጸጋውን ያብዛልሽ። መልሱ በትክክል ተመልሷለኝ። ቀጣይ ተጠያቂ እህታችን ሽብሬ የያዝሽውን ቁጥር ንገሪ።
እሺ እህታችን ጥያቄ ቁጥር 5።
እሺ እህታችን ጥያቄ ተራ ቁጥር 5 እውነት ወይም ሐሰት በል ነው። ነገር ግን ልባችሁ በመጠጥ ብዛትና በስካር ሳለ ትዳርን በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ይህ ኃይለ ቃል የዮሐንስ ወንጌል ምዕራፍ 5 ከቁጥር 14 ላይ ይገኛል። ሀ እውነት፣ ለ ሐሰት።
እሺ እህታችን ሀ እውነት።
እሺ እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል አልተመለሰም። መልሱ ለሐሰት ነው። ቃሉ የሚገኘው የሉቃስ ወንጌል ምዕራፍ 21 ከቁጥር 34 ላይ ነው። ቀጣይ ተጠያቂ እህታችን ስርጉተ የያዝሽውን ቁጥር ንገሪ።
እሺ እህታችን ጥያቄ ቁጥር 4።
እሺ እህታችን ጥያቄ ተራ ቁጥር 4 እውነት ወይም ሐሰት በል ነው። በአይሁዳዊና በግሪክ ሰዎች መካከል ልዩነት የለምና አንዱ ጌታ የሁሉ ባለጠጋ ነው። ይህ ኃይለ ቃል ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 12 ላይ ይገኛል። ሀ እውነት፣ ለ ሐሰት።
እሺ እህታችን ሀ እውነት።
እሺ እህታችን በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል ተመልሷለኝ። ቀጣይ ተጠያቂ እህታችን እመቤት የያዝሽውን ቁጥር ንገሪ።
እህታችን ጥያቄ ቁጥር 8።
እሺ እህታችን ጥያቄ ተራ ቁጥር 8 ምርጫ ነው። የእግዚአብሔር ባለጠግነትና ጥበብን እውቀቱን እንዴት ትልቅ ነው! ፍርድ እንዴት የማይመረምረው ነው! ለመንገዱም ፍለጋ የለውም። ይህ ኃይለ ቃል በማንኛው ድርሰት ላይ ነው የተሰራው? ሀ ዓለማዊና መንፈሳዊ፣ ለ ነገረ ክርስቶስ፣ ሐመርኋ ትጋቶች እንንቃ፣ መ ነገረ ሃይማኖት።
እሺ እህታችን መ ነገረ ሃይማኖት።
እሺ እህታችን በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል ተመልሷል። ቀጣይ ተጠያቂ እህታችን ሽብሬ የያዝሽውን ቁጥር ንገሪ።
እሺ እህታችን፣ ጥያቄ ቁጥር 9።
እሺ እህታችን፣ ጥያቄ ተራ ቁጥር 9 ምርጫ ነው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስ ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ እራቁቱን ነበርና ልብሱን ታጥቆ ወደ ባህሩ ራሱን ጣለ። ይህ ኃይለ ቃል የት ይገኛል? ሀ የዮሐንስ ወንጌል ምዕራፍ 7 ከቁጥር 18፣ ለ የሉቃስ ወንጌል ምዕራፍ 13 ከቁጥር 2፣ ሐመሩ ሐ የማቴዎስ ወንጌል ምዕራፍ 23 ከቁጥር 7 እስከ ቁጥር 8፣ መ የዮሐንስ ወንጌል ምዕራፍ 21 ከቁጥር 7።
እሺ እህታችን፣ መ የዮሐንስ ወንጌል ምዕራፍ 21 ቁጥር 7።
እሺ እህታችን፣ ቃለ ሕይወት ያሰማልን፣ በእውነት ጸጋውን ያብዛልሽ። መልሱ በትክክል ተመልሷለኝ። ሶስተኛ ዙር ተጠያቂ እህታችን ይርገድ የያዝሽውን ቁጥር ንገሪኝ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እህታችን፣ ተራ ቁጥር 6።
እሺ እህታችን፣ ጥያቄ ተራ ቁጥር 6 ምርጫ ነው። ለአብርሃም ለይስሐቅ የሰጠሁትን ምድር ለአንተም እሰጥሃለሁ፣ ከአንተም በኋላ ለዘርህም ምድሪቱን እሰጣለሁ። እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ። ይህ ኃይለ ቃል በማንኛው ድርሰት ላይ ይገኛል? ሀ አንቺ ዓለም ቅሪብኝ ሁሌም አትመችኝ፣ ለ ስስታም አትሆነው፣ ሐመሩ ሐ መጽሐፍ ቅዱስ ብናነብ ይጠቅመናል እንጂ አይጎዳንም፣ መ ወይ ስምንተኛው ሺ።
እሺ እህታችን፣ ሐመሩ ሐ መጽሐፍ ቅዱስ ብናነብ ይጠቅመናል እንጂ አይጎዳንም።
እሺ እህታችን፣ በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል ተመልሷለኝ። ቀጣይ ተጠያቂ እህታችን እመቤት የያዝሽውን ቁጥር ንገሪኝ።
እሺ እህታችን፣ ተራ ቁጥር 10።
እሺ እህታችን፣ ጥያቄ ተራ ቁጥር 10 ምርጫ ነው። እግዚአብሔር አምላክ ነውና ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱም በመተማመን የሚጠብቁት ሁሉ ብፁዓን ናቸው። ይህ ኃይለ ቃል የት ይገኛል? ሀ ትንቢተ ኤርምያስ ምዕራፍ 5 ከቁጥር 12፣ ለ ትንቢተ ኢሳይያስ ምዕራፍ 30 ከቁጥር 18፣ ሐመሩ ሐ የማቴዎስ ወንጌል ምዕራፍ 10 ከቁጥር 17፣ መ መልስ የለም።
እሺ እህታችን፣ ለትንቢተ ኢሳይያስ ምዕራፍ 30 ከቁጥር 18 ይገኛል።
እሺ እህታችን፣ ቃለ ሕይወት ያሰማልን፣ በእውነት ጸጋውን ያብዛልሽ። መልሱ በትክክል ተመልሷለኝ። ቀጣይ ተጠያቂ እህታችን ሽብሬ የያዝሽውን ቁጥር ንገሪኝ።
እሺ እህታችን፣ ጥያቄ ቁጥር 12።
እሺ እህታችን፣ ጥያቄ ተራ ቁጥር 12 አጭር መልስ ነው። እነሆ በተሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ። ይህ ኃይለ ቃል የት ይገኛል?
እሺ እህታችን፣ ራዕየ ዮሐንስ ምዕራፍ 22 ቁጥር 7።
እሺ እህታችን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል አልተመለሰም። ቃሉ የሚገኘው ራዕየ ዮሐንስ ምዕራፍ 22 ከቁጥር 12 ላይ ይገኛል ማለት ነው። አራተኛ ዙር ተጠያቂ እህታችን ይርገድ የያዝሽውን ቁጥር ንገሪኝ።
እሺ እህታችን፣ ተራ ቁጥር 11።
እሺ እህታችን፣ ጥያቄ ተራ ቁጥር 11 አጭር መልስ ነው። በዕለተ እሮብ ሶስት ፍጥረታትን ፈጥሯል። እነርሱም ምን ምን ናቸው? ጥያቄውን ደግመዋለሁ። በዕለተ እሮብ ሶስት ፍጥረታትን ፈጥሯል። እነርሱም
4።
እሺ እህታችን፣ ጥያቄ ተራ ቁጥር 14 አጭር መልስ ነው። የሰው ልጅ ትህትናው መሰላል ሆኖ ወደ ሰማይ ያሳርገዋል። ይህን የተናገረው ቅዱስ አባት ማን ነው?
ቅዱስ ዮሐንስ ወልደ ነጎድጓድ።
እሺ እህታችን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል አልተመለሰም። መልሱ አባታችን አባ ጊዮርጊስ ዘጋስጫ ናቸው። ተጠያቂ እህታችን ሽብሬ ያሽውን ቁጥር ንገሪ።
እሺ እህታችን፣ ጥያቄ ቁጥር 15።
እሺ እህታችን፣ ጥያቄ ተራ ቁጥር 15 አጭር መልስ ነው። አርብ አርብ ቀን የክርስቶስን የስቅለት ቀን በማስታወስ በገመድ ከእንጨት ላይ እየተሰቀሉ ይውሉ የነበረው ቅዱስ አባት ማን ይባላሉ?
እሺ እህታችን፣ ቅዱስ ሜሊክ ይባላሉ።
እሺ እህታችን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል አልተመለሰም። መልሱ አባታችን አባ ሳሙኤል ዘዋልድባ ናቸው። የመጨረሻ ዙር ተጠያቂ እህታችን ይርገጥ የያሽውን ቁጥር ንገሪኝ።
እሺ እህታችን፣ ተራ ቁጥር 13።
እሺ እህታችን፣ ጥያቄ ተራ ቁጥር 13 አጭር መልስ ነው። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ፣ የአሕዛብ ነገዶችም ሁሉ በፊቱ ይሰግዳሉ። ይህ ኃይለ ቃል የት ይገኛል? ጥያቄውን እደግመዋለሁ። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ፣ የአሕዛብ ነገዶችም ሁሉ በፊቱ ይሰግዳሉ። ይህ ኃይለ ቃል የት ይገኛል?
እሺ እህታችን፣ መዝሙረ ዳዊት 27 ከቁጥር 4 ላይ።
እሺ እህታችን፣ ቃለ ሕይወት ያሰማልን። መልሱ በትክክል አልተመለሰም። ቃሉ የሚገኘው መዝሙረ ዳዊት ምዕራፍ 22 ከቁጥር 27 ላይ ይገኛል። ቀጥሎ ተጠያቂ እህታችን እመቤት ያሽውን ቁጥር ንገሪኝ።
እሺ እህታችን፣ ተራ ቁጥር 2።
እሺ እህታችን፣ ጥያቄ ተራ ቁጥር 2 እውነት ወይም ሐሰት በል ነው። አንድ ጌታ ለሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። ይህ ኃይለ ቃል የሉቃስ ወንጌል ምዕራፍ 18 ከቁጥር 27 ላይ ይገኛል። ሀ እውነት፣ ለ ሐሰት።
እሺ እህታችን፣ ለሐሰት።
እሺ እህታችን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ በትክክል ተመልሷል። መልሱ ለሐሰት ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 12 ላይ ይገኛል ማለት ነው። ቀጣይ ተጠያቂ እህታችን ሽብሬ የያሽውን ቁጥር ንገሪ።
እሺ እህታችን፣ ጥያቄ ቁጥር 3።
እሺ እህታችን፣ ጥያቄ ተራ ቁጥር 3 እውነት ወይም ሐሰት በል ነው። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። ይህ ኃይለ ቃል የማቴዎስ ወንጌል ምዕራፍ 13 ከቁጥር 8 ላይ ይገኛል። ሀ እውነት፣ ለሐሰት።
እህታችን
ሐሰት።
እህታችን፣ ለሐሰት ሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ይገኛል።
እሺ እህታችን፣ በእውነት ቃለ ሕይወት ያሰማልን። መልሱ በትክክል ተመልሷለኝ። ጸጋውን ያብዛልሽ። በእውነት እህቶቻችን ለሁላችሁም ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ፣ በቤቱ ያቆይልን። ለዛሬ የነበረና የጥያቄና የመልስ ሰዓታችን እዚህ ጋር እንጨርሳለን ማለት ነው። አሁን የምንሄደው ወደ ውጤት ነው። እህታችን ይርገት ከጠየቀችው ከአምስቱ ጥያቄ አራቱን መልሳለች። እህታችን እመቤት ከጠየቀችው ከአምስቱ ጥያቄ ሶስቱን መልሳለች። እህታችን ሽብሬ ከጠየቀችው ከአምስቱ ጥያቄ ሁለቱን መልሳለች ማለት ነው። የዛሬው አሸናፊ እህታችን ይርገር ትሆናለች። ከአምስቱ አራቱን በመመለስ አንደኛ ሆናለች። ስለ ሁሉም ነገር እግዚአብሔር ይመስገን። በእውነት በጣም ደስ የሚል የውድድር ጊዜ ነበረ። ተመስገን ነው። እህቶቻችን በርቱልን፣ ጸጋውን ያብዛላችሁ። ከዚህም በላይ ደግሞ የምታገለግሉበት እውቀቱን ጥበቡን እግዚአብሔር አምላክ ይግለጽላችሁ። ውድ አድማጮቻችን እንደምን መርሃ ግብራችን የጥያቄና የመልስ መርሃ ግብራችን እዚህ ላይ ጨርሰናል። ሰዓታችሁን መስዋዕት አድርጋችሁ ስታዳምጡን ስለቆያችሁ ከልብ እናመሰግናለን። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት እያልን በዚህ እንሰናበታለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
ማራ መባሌ ለምን? ስሜ የሆን ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ።